አብዛኛዎቻችን አሁን ላይ ያለን አመለካከታችን ትንሽ ለየት ያለ። በምትኖርበት ሰዓት እናቴ ስራ አትመርጥም። ያ ማለት ይህ ስራ የወንድ ስራ ነው፣ ይህ ስራ ደግሞ የሴት ስራ ነው ብላ አንድኛውንም አንድም ቀን መርጣ አታውቅም። ሀቂቃ አሁን ላይ ሳስበው ዝም ብሎ ህልም ህልም ነው የሚመስል። የገጠሩ አልበቃ ብሎ ከተማ ላይ ከመጣ የራሱ ቦታ እስከሚያዝና እስከምንደረጃጅ ወይም ደግሞ ኑሮን ማሸነፍ እስከምንችል ድረስ ከትንሽ ጀምራ እስከ ትልቅ ትንሽም ትሁን ብር ለማስገኘት የሚሆኑን ስራ ያልሰራችው የለም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ በያላችሁበት ሀገር በያላችሁበት የዓለም ዳርቻ። የእኔ እናት ጀግና ናት። በዚህ ጉዳይ ላይ አንዳንድ ለእናንተም ጥንካሬ ይሆናችኋል ብዬ የማስበው ከእናቴ ሕይወት አንዷን part ብቻ ገንጥሌ አውጥቼ ልነግራችሁ ወድጄ ነው። አብዛኛዎቻችን አሁን ላይ ያለን አመለካከታችን ትንሽ ለየት ያለ ነው። ግማሾቻችን በገንዘብ ላይ የተጠመድን፣ ግማሾቻችን ደግሞ ራሳችንን ከፍ ከፍ በማድረግና ራሳችንን ከማንም በላይ በማድረግ በአጉል ትዕቢትና በአጉል መጥፎ የሆነ ጉራ የወደፊት ህይወታችንን ስናጨልም እንታያለን። እስኪ ስለ ውድቷ እናቴ አንዳንድ ነገር ልንገራችሁ። በመጀመሪያ እናቴ እና አባቴ በሚጋቡ ሰዓት ያው አብዛኛዎቻችሁ ልታውቁ ትችላላችሁ የእናትና የአባታችሁን ታሪክ። የዓለምንም ገንዘብ ለጎጆ መውጫ ተብለው አንድ በሬና አንዲት ጊደር ብቻ ነበሩ የተሰጣቸው። ቢሆንም ያው ድሮ ላይ ፍቅር ስላለ ብቻ ይህ ነገር ካላቸው እንደ ትልቅ ነገር ነው የሚቆጥሩት ማለት ነው። እንዳሁኑ ወርቅ ምናምን ነገር አያስፈልጋቸውም። እና ለምሳሌ ግን ከሷ ጥንካሬዋን አንዷን part ብቻ ብዬ ነው የነገርኳችሁ የምነግራችሁ። ለምሳሌ ገጠር እያለች ገጠር ላይ በምትኖርበት ሰዓት እናቴ ስራ አትመርጥም። ያ ማለት ይህ ስራ የወንድ ስራ ነው፣ ይህ ስራ ደግሞ የሴት ስራ ነው ብላ አንድኛውንም አንድም ቀን መርጣ አታውቅም። ጤፍ አጨዳ ታጭዳለች፣ ገብስ ታጭዳለች፣ ባቄላ ትሰብራለች። በቃ ምንም ነገር የማትሰራ የላትም። ድርቆች ታጭዳለች። ላለመዋሸት ምናልባት በሬ ጠምዳ ብቻ ስታርስ አላየኋትም እንጂ ሁሉንም ትሰራለች። በጣም ጀግና ናት። አባቴ ህይወትን ለማሸነፍ ካለበት ቦታ ወደ ከተማ በገባበት ሰዓት እኛ ብቻችንን ነበርን እዛ ገጠር ላይ ማለት ነው። እናቴ ሌሊት ተነስታ እኛ ተማሪዎች ስለሆን ብቻ ሌሊት ተነስታ እንጀራ ትጋግራለች። ሌሊት 10 ሰዓት ዶሮ ሲጮህ ይባላል በእኛ ሀገር። እንጀራ ትጋግራለች። እኛ እኔና ወንድሜ ያለን፣ ወንድሜ ታናሼ ነው። እኛ ትምህርት ቤት በምንሄድበት ሰዓት ስለማይመቻት ብቻ ሌሊት ተነስታ እንትን ትላለች። ሌሊት ተነስታ እንጀራውን ጋግራ ጠዋት ላይ እኔ ማታ ከሆንኩኝ ወይም የከሰዓት ተማሪ ከሆንኩኝ ካለሁኝ ቤት የከሰዓት ትምህርት እስከሚሄድ ድረስ ቤት ያላትን ለምሳሌ የከብቶች የሚጸዳ ሊሆን ይችላል፣ ቤቷን ታጸዳዳ ሊሆን ይችላል። ያንን ማርፈጃዋን ሰርታ እኛ ትምህርት ቤት በምንሄድበት ሰዓት ደግሞ እሷ ከብት፣ ፍየል፣ በግ፣ አህዮች ሁሉንም ጥቅልል አድርጋ ልጅ አዝላ እንትን ትላለች። የጠዋቱ ተማሪ እስከሚመጣላት ድረስ ትጠብቃለች። አስቡ እንግዲህ። ምናልባትም ደግሞ አንዳንድ ጊዜ ደግሞ የእህል የደረሰበት ሰዓት ከሆነ ሌሊት ተነስታ የምትሰራበት፣ ለምሳሌ ባቄላ ከሆነ የምትሰብርበት፣ አጨዳ ከሆነ የምታጭድበት አጋጣሚ አለ። አኽዋቲ ወአኽዋኒ፣ ልላችሁ የፈለግኩት ምንድን ነው፣ ከዚህ የምንረዳው ምንም ነገር ላይኖረን ይችላል። ምንም ነገር ማለት ነው። ነገር ግን ህይወትን ለማሸነፍ ግን ስራን መምረጥ የለብንም። ህይወትን ለማሸነፍ ከአንድ ብለን መጀመር እንችላለን። ግዴታ እርሾ ላይ ወይም ደግሞ እርሾን መጠቀም ወይም ደግሞ የቤተሰብ ጥሪት፣ ውርስ የመሳሰሉ ነገሮች ላያስፈልጉን ይችላሉ። ያን ሁሉ ተቋቁማ ቤቷን ልጆቿን ሰትራ ቤቷን አስከብራ ጊዜ በሚያልፍ ሰዓት ደግሞ አባቴ ባንድ አድርጎ እስከሚያኖረን፣ ከተማ ወስዶ ባንድ አድርጎ እስከሚያኖረን ሰዓት ድረስ እሱ በከተማ በሚለፋ ሰዓት፣ የእሱን ሌላ ጊዜ አጫውታችኋለሁ ብዬ ነው። እሱ በሚለፋ ሰዓት እሷ ግን ገጠር ላይ ያላትን ጥንካሬ ነው ልነግራችሁ የፈለግኩት። ወይም ደግሞ ገጠር ላይ የሰራችው፣ ገጠር ላይ እዛ ያላትን ጥንካሬ በተስፋ ያልፋል ብለው ያለምንም መነሾ እዚህ ደረጃ ደርሰዋል ማለት ነው። ሀቂቃ አሁን ላይ ሳስበው ዝም ብሎ ህልም ህልም ነው የሚመስለኝ። ማለት አሁን ላይ ያሉትን እህቶችና የእናቶቻችንን ስቃይ እንግልት ያሳለፉትን ለትዳራቸው የሚከፍሉትን መስዋዕትነት ስናይ ሰማይና ምድር ያህል ነው። ከነሱ ውስጥ የሲሶዋ ቢደርስብን እውነት እላችኋለሁ የምን በቀጥታም ይሁን በተዘዋዋሪ ጥለነው ነው የምንሄደው። ትዳሩን ቶሎ ለማፍረስ ነው የምንቸኩለው ማለት ነው። እና ይህንን አሁን ላይ ይሄ ትዕግስት ማጣት የሚባለው ነገር፣ የበላይነት፣ ሁሉንም ነገር ደግሞ እዳውን ይጨርስ ወንዱ፣ ሀታሌው ችግሩን እንኳን ችግር መጥቶለት እንኳን ችግሩን ለመካፈል ዝግጁ አለመሆን፣ እናትና አባቴ ቤት ቢሆን እኮ ምንም አላጣሁኝ እዚህ ስለመጣሁ ነው የጎደለብኝ ብሎ ማሰብ፣ እነዚህ ነገሮች የኛ ድክመቶቻችን ናቸው። ከሰራ ማንም ሰው ያልፍለታል፣ ማንም ሰው ማለት ነው። ነገር ግን የኛ ጥንካሬ የሚለካው ወርደን በመስራት ነው። የገጠሩ አልበቃት ብሎ እንደነገርኳችሁ እንደ ምሳሌነት የእናቴን ነው ነግራችሁ። የገጠሩ አልበቃ ብሎ ከተማ ላይ ከመጣ የራሱ ቦታ እስከሚያዝና እስከምንደረጃጅ ወይም ደግሞ ኑሮን ማሸነፍ እስከምንችል ድረስ ከትንሽ ጀምራ እስከ ትልቅ ትንሽም ትሁን ብር ለማስገኘት የሚሆኑን ስራ ያልሰራችሁ የለም። ምናልባት ለእናንተ የመንፈስ ጥንካሬ ከሆናችሁ ልዘረዝርላችሁ እችላለሁ። ሳር ከመንገድ ላይ አጭዳ ከመሸጥ ጀምሮ ቢስማር፣ አሮጌ ቢስማር ነቅሎ በኪሎ ከመሸጥ ጀምሮ በቃ እስከ መሸከም ደረጃ ከአባቴ ጎን ነበር የቆመችው። ይህን ሁሉ መስዋዕት ከፍላ ነው ያው ዛሬ አልሐምዱሊላህ የተደላደለ ኑሮም ቢኖራቸው ማለት ነው። ሁሉም ነገር አለፈ። ግን በሰዓቱ እሷ ግን ከጎኑ ሁና እሱ ከተማ ገብቶ ቦታ እስከሚደራጅ ድረስ እሷ እዛ ጋር ጥንካሬዋን ከብቶቹን፣ መሬቱን፣ ልጆቹን፣ ቤቱን አስከብራ በዛም ላይ ደግሞ ኢትዮጵያ ውስጥ ሁና 16 ሰዓት፣ almost 16 ሰዓት ብላችሁ ልታስቡ ትችላላችሁ የምትሰራው ወይም ደግሞ የምትሰራው። ምክንያቱም ሌሊት እንደነገርኳችሁ 10 ሰዓት 9 ሰዓት ተነስታ ነው ምጣድ የምጥደው። ከዛ እንደገና ደግሞ ጠዋት ላይ ላም ማጣባት አለ። ጠዋት ላይ አንዳንድ ስራዎች አሉ። አረም ከሆነ የአረም ወቅት ከሆነ አረም አለ። እንትን የአጨዳ ከሆነ አጨዳ አለ። የነዶ ከሆነ ነዶ አለ። ሸክም ከሆነ ማለት ነው። እነዚህን ሁሉ ቤት ማጸዳዳት የመሳሰሉት ነገሮች አሉ። እነዛ ነገሮች ደግሞ እንዳሉ ናቸው። ይሁንና እነዚህ ነገሮች አልበገሯትም። እነዚህ ነገሮች አልበገሯትም። እሷ ነገ ተስፋ አላት፣ ነገ ራዕይ ነበራት። ባላት ነገር ሁሌም ደስተኛ ሆና እንጂ አማራ አታውቅም። ያላትን ነገር ለሰው አካፍላ እንጂ፣ ለሰው ስታካፍል እንጂ ብቻዬን እንደዚህ ላድርገው ስትላት በል እንደውም እናቴ የሚቀርቧትን ልክ እንደ ልጇ አድርገው ነው የምታየው። ለሰው ሰጥቼ ይህንን ነገር ምን አበላለሁ ለኔ ወይም ምን አጣለሁ ብላ የምታስብበት ነገር የለም። እስኪ እህቶች አንድ ነገር ልጠይቃችሁ ለእናንተ፣ ስንቶቻችን ነን ባሎቻችን ጋር ችግርን ተጋፍጠን ባሎቻችን ጋር እሱ የበላውን በልተን አንድ ዳቦ ለሁለት በልተን ትዳራችንን ቀጥ አድርገን መያዝ እንችላለን ብላችሁ የምታስቡ ስንቶቻችሁ ናችሁ? ያገባችሁ እህቶቼ ችግሩ የባላችሁ ችግር አስጠልቷችሁ የፈታችሁ የላችሁም? ይህንን ነገር እስታግሳችሁ እስከ መጨረሻ የተጋፈጣችሁ ስንቶቻችሁ ናችሁ? አስተውሉ። ከመከራ በኋላ ወላሂ ደስታ አለ። ከመከራ በኋላ እስኪ አስተውሉ። አቀበት ካልወጣን ቁልቁለትን አናገኘውም። በጭራሽ በጭራሽ፣ የፈለገ ቢሆን ማለት ነው። ምንጊዜም አግድመት አይገኝም። የህይወት ውጣ ውረድ ደግሞ አንዴ ይወጣል፣ አንዴ ይወርዳል። ሌላ ጊዜ ይመለሳል፣ ሌላ ጊዜ ይቀናል። የጀግናዋን እናቴን ታሪክ ዘርዝሬ አልነግራችሁም። ምክንያቱም ሆድ ይፍቸው። ከዘረዘርኩት ወላሂ ነው የምላችሁ 24 ሰዓት አይበቃኝም። እያንዳንዷ የምትሰራዋን ከገጠር ጀምራ እስከ ከተማ ነፍሴን ካወቅኩ ጀምሮ የማውቀውን ብዘረዝርላችሁ ወላሂ እንዲህ አይነትም ሰው አለ ወይ ነው የምትሉት። Everything pass፣ ሁሉም ነገር ግን አለፈ። ዛሬ ላይ ያንን ኑሮ አሸንፋ ያንን ነገር አሁን ያንን በምትሄድበት አሁን አትሄድበትም። አስተውሉ። ትዳርም ላይ ብዙ ፈተና ሊገጥማችሁ ይችላል። ግን መለያየትን ከምትመርጡ ትዕግስትን ምረጡ። ግን የባሎቻችሁን ደካማ ጎን ከምታወጡ ጠንካራ ጎናቸውን ይዛችሁ አጥብቃችሁ ይዛችሁ እስከ መጨረሻው ታገሉ። እስከ መጨረሻው ድረስ ህይወትን ለማሸነፍ ጣሩ። አንድ ቀን ያልፋል። አንድ ቀን ያልፍላችኋል። አንድ ቀን የፈለጋችሁትን ኑሮ መኖር ትችላላችሁ። አንድ ቀን በተድላና በደስታ ትቦርቃላችሁ። ሁሉም ያልፋል። እውነት እላችኋለሁ። ጥንካሬን ለልጆቻችሁ ታስተምራላችሁ ያን ጊዜ። አጉል ባህል ግን አሁን ላይ እሱ ከለቀቀኝ ያልፍልኛል፣ እሱ ከለቀቀኝ እንደፈለግኩ መሆን እችላለሁ የሚለውን አትሰቡት። እናም አበዛሁባችሁ። የጀግናዋን ታሪክ ግን በዚህ አልጨርሰውም፣ ግን ለመጠቆም ያህል ይበቃችኋል ብዬ ነው። ምክንያቱም ብዙ ጀግና እናቶች አሉ። አብዛኛዎቻችሁ በተለይ ገጠር ላይ ያሉ እናቶች በጣም ጀግና ናቸው። ስንት እንጨት በጀርባቸው ተሸክመው ልጆቻቸውን የሚያሳድጉ አውቃለሁ። የነሱን ጀግንነት የነሱን ስራ ስንቶቻችን ማንኛችን ነሽ ወይም ደግሞ ማንኛችን ነን ልንወጣው የምንችለው? አላሁ አለም። ለማንኛውም ልክ እንደኔ እናት ጀግና ሁኑ ኑሯችሁን ለማሸነፍ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe አድርጉ።